ለማህበራዊ ፍትህ ኢዜማ የድርጅታቸው አመራር በቢሾፍቱ ከተማ መገደላቸውን አስታወቀ። የተገደሉት አመራር ከዚህ ቀደም ከመንግስት ሰዎች ማስፈራሪያ ይደርሳቸው እንደነበረ የገለጸው ኢዜማ በጥይት ተመተው መገደላቸውን አረጋግጫለሁ ብሏል። ስለ ጉዳዩ መልስ እንዲሰጥ የተጠየቀው የቢሾፍቱ ከተማ ፖሊስ መምሪያ በግድያው ላይ ሀሳብ ለመስጠት ፈቃደኛ ሆኖ አልተገኘም። ዘገባውን ያደረሰን ሙክታር ጀማል ነው። ምርጫ ቦርድ በአፋር ክልል የሚገኙ ሶስት ቀበሌዎችም በሶማሌ የምርጫ ክልል ውስጥ እንዲካተቱ ማድረጉን እንደማይቀበሉት የአፋር ዴሞክራሲ ፍትሐዊ ፓርቲና የአፋር አብዮታዊ ዴሞክራሲ አንድነት ግንባር አስታወቁ። ቦርዱ ማስተካከያ ካላደረገ በምርጫው እስካለመሳተፍ የሚደርስ ውሳኔ ሊያስተላልፉ እንደሚችሉ ተፎካካሪ ፓርቲዎቹ አሳስበዋል። ብሔራዊ የምርጫ ቦርድ የምርጫ ጣቢያዎች ሰዎች የምርጫ ጣቢያዎችን በቅርቡ አግኝተው እንዲመርጡ እንጂ ምንም አይነት የአስተዳደር ወሰን መገለጫዎች አይደሉም ሲልም ምላሽ ሰጥቷል። ምርጫ ቦርድ ከሶስቱ ቀበሌዎች በተጨማሪም በአፋር ክልል ውስጥ የሚገኝ ሌላ አካባቢ በሶማሌ ክልል ውስጥ እንዲካተት አድርጓል። ይህም የቦርዱን ገለልተኛነት ጥያቄ ውስጥ ያስገባዋል ብለዋል። ተፎካካሪ ፓርቲዎቹ በስም የተጠቀሱት አካባቢዎች ከዚህ ቀደም በተደረጉት ምርጫዎች በአፋር የምርጫ ክልል ስር ነበሩ የሚል መሟገቻም ያቀርባሉ። የአሜሪካ ድምጽ ራዲዮ ስለቀረበው መከራከሪያ ከገለልተኛ ወገን ለማጣራት ያደረገው ሙከራ ለጊዜው አልተሳካለትም። ዘገባውን ያደረሰን መስፍን አራጌ ነው። ዚምባብዌ የመጀመሪያዋን የኮቪድ-19 ክትባቶች ማግኘቷ ተገለጸ። በቻይና ሲኖፋርም ኩባንያ የተሰሩት ክትባቶች የቻይና መንግስት በስጦታ የላከላት ሲሆን የዚምባብዌ መንግስት በግዥ ተጨማሪ 600 ሺህ ክትባቶችን ማዘዙንና በሚቀጥለው ወር እንደሚደርሰውም አመላክቷል። በሌላ ዜና እስራኤል ለሕዝቧ የኮሮና ቫይረስ ክትባት በማዳረስ ረገድ ብዙ እርምጃ ያስመዘገበ ሲሆን በአሁኑ ወቅት ግን እርምጃው እየተጓተተባት መሆኑ ተገልጿል። የእስራኤል ጠቅላይ ሚኒስትር ቤንያሚን ነታንያሁ መጓተቱን ያስከተለው ስለ ክትባቱ በሕዝቡ ውስጥ በማህበራዊ መገናኛ ብዙሃን ጭምር እየተሰራጨ የሚገኝ ሀሰተኛ እምነቶች መሆኑን ተናግረዋል። ሀገሪቱ በኢንተርኔት የሚሰራጭ ሀሰተኛ መረጃና የተሳሳቱ እምነቶችን የሚዋጋ ግብረ ኃይል ማጠናከሯም ተገልጿል። ነዋሪዎቹ ወደ ክትባት መስጫ ጣቢያዎች እንዲሄዱ ለመሳብ ምግብ በነጻ ማቅረብና የሙዚቃ ዝግጅቶችን በማሰናዳትም እየተሰራ መሆኑን አሶሺየትድ ፕሬስ ዘግቧል። ይህ በእንዲህ እንዳለ ዩናይትድ ስቴትስ ውስጥ ቢያንስ ሰባት አዲስ የኮሮና ቫይረስ አይነቶች መገኘታቸውን ተመራማሪዎች ገለጹ። አዲሶቹ የቫይረሶች ዝርያዎች ብሪታንያና ደቡብ አፍሪካ እንደተከሰቱት በከፍተኛ ደረጃ የሚዛመቱ አይነቶች ይሁኑ አይሁኑ ግን የተገለጸ ነገር የለም። ፕሬዚዳንት ዶናልድ ትራምፕ ባለፈው ቅዳሜ በምክር ቤቱ ከተመሰረተባቸው የፖለቲካ ክስ ነጻ ቢወጡም የወደፊቱ የፖለቲካ እጣ ፈንታቸው አጠራጣሪ እንደሆነ ይቆያል ተባለ። ምንም እንኳን የጥፋተኝነት ውሳኔውን ለማሳለፍ የጎደለው ድምጽ ጥቂት ቢሆንም ከሚያስፈልጉት 67 ድምጾች 57 የህግ መወሰኛው ምክር ቤት አባላት ፕሬዚዳንት ዶናልድ ትራምፕ ጥፋተኛ ናቸው ሲሉ ድምጻቸውን ሰጥተዋል። ከዚያ ውስጥ
ትላንት ደንቢዶሎ ላይ ባደረጉት ንግግር ወጣቶች በሰላማዊ መንገድ እንዲታገሉ ጥሪ አድርገዋል። ጠቅላይ ሚኒስትሩ ትላንት በኦሮሚያ ደንቢዶሎ ከተማ የአስፋልት መንገድ ግንባታ ባስጀመሩበት ወቅት በመጪው ምርጫ ህዝቡ ይሆነኛል ያለውን የፖለቲካ ድርጅት በመምረጥ እንዲሳተፍም ጠይቀዋል። ዘገባውን ያደረሰን ናኮር መልካ ተጨማሪውን ልኳል።
ጠቅላይ ሚኒስትር አብይ አህመድ በአንድ ቀን የምዕራብ ኦሮሚያ ጉዟቸው ሶስት ዞኖች ውስጥ ተገኝተዋል። ትናንት ከቀትር በኋላ የተገኙባትና የአምቦ ጉደርና ሸነንሰዮ የአስፋልት መንገድ ፕሮጀክት ግንባታ ያስጀምሩባትን አምቦን ከኒውዮርክ ጋር አመሳስለዋታል።
Amboon nuuf Niiyoork ta'ee nafu isiniifis Niiyoork akka ta'uuf
አምቦ ለእኛ ብቻ ኒውዮርክ ሆኖ አይቀርም፣ ለእናንተም ኒውዮርክ እንዲሆን መሰረተ ልማቶችን ሰርተን መጥታችሁ የምትዝናኑበት፣ ታሪክ የምትማሩበትና የትግል ታሪካችንን እንድታውቁ አምቦን እንገነባለን፣ አምቦን እንለውጣለን፣ እንደ ስሟም ኒውዮርክ እናደርጋታለን።
Akka maqaa ishee Niiyoork ni goona.
ወደ አምቦ ከመሄዳቸው በፊት ረፋድ ላይ ምክትል ጠቅላይ ሚኒስትሩን ጨምሮ ከከፍተኛ ባለስልጣኖቻቸው ጋር ሆሮ ጉድሩ ወለጋ ዞን ሻምቡ ከተማ በሄሊኮፕተር የገቡት ጠቅላይ ሚኒስትር አብይ የሻምቡ ባኮን 60 ኪሎ ሜትር የአስፓልት ኮንክሪት መንገድ መርቀው የሻምቡ አገምሳን የ95 ኪሎ ሜትር መንገድ ግንባታንም አስጀምረዋል። በ4 ወራት ጊዜ ውስጥ ይካሄዳል በተባለው ምርጫ ህዝቡ እንዲሳተፍና ይሆነኛል የሚለውን እንዲመርጥ ጠይቀዋል። ጠቅላይ ሚኒስትሩ
Waa'ee filannoo abbaa barbaaddan filadhaa. Kan nuti barbaannu Namni biraa asitti fe'ee osoo hin taane fedhii keessaniin.
ምርጫን በተመለከተ የፈለጋችሁትን ምረጡ። እኛ የምንፈልገው ሌላ ሰው ተጽዕኖ አድርጎባችሁ ሳይሆን በራሳችሁ ፍላጎት ዲሞክራሲያዊ በሆነ መንገድ አስባችሁበት አገናዝባችሁ የፈለጋችሁትን ከመረጣችሁ ያለኛ ድላችን ነው። ካልመረጣችሁን መብራት አታገኙም፣ መንገድ አንሰራም የሚል እምነት የለንም። እኛ የምንፈልገው የኦሮሞ ሕዝብ በራሱ ውሳኔ መምረጥ እንዲችል ነው። የፈለጋችሁትን ሰው መምረጥ መብታችሁ ነው። ከመረጣችሁን በታማኝነት ልናገለግላችሁ፣ ካልመረጣችሁን ደግሞ የመረጣችሁትን አቅፈን ስመን ልንሰጠው ዝግጁ ነን።
Yoo nu filachuu baattan abbaa isin filattan hammannee dhungannee itti laachuuf qophaa'aadha.
ጠቅላይ ሚኒስትሩ ትናንት ጠዋት ተገኝተው የደንቢዶሎ ሙጊ ዶላ ጋምቤላን የ51 ኪሎ ሜትር አስፋልት ኮንክሪት መንገድ ግንባታ ባስጀምሩባት የቄለም ወለጋዋ ደንቢዶሎ ህዝቡ የአካባቢውን ሰላምና ጸጥታ እንዲጠብቅ ጥሪ አቅርበዋል። ለወጣቶችም መልእክት አስተላልፈዋል።
Ergaan dargaggootaaf dhaamsuu barbaadu nu keessatti qabsoon yaadaa jiraachuu ni mala. Oromoon bal'aadha.
ለወጣቶች የማስተላልፈው መልእክት በእኛ መካከል የሀሳብ ትግል ሊኖር ይችላል። የኦሮሞ ህዝብ ሰፊ ነው። ብዙ ሀሳብ ሊያመነጭ ይችላል። ኦሮሞ ኦሮሞን ሲታገል ልማት እንዳይሰራ በማድረግ ልንጎዳ እንችላለን። ልማት ይሰራ፣ የሀገራችንም ሰላም ይጠበቅ። ህዝቡ በሰላም ወጥቶ በሰላም ይግባ። የቀረውን ነገር በሰላማዊ መንገድ የእርስ በርሳችን ሀሳብን እየተረዳዳን ህዝባችን እንዲረዳን ማድረግ እንችላለን። መገዳደል፣ መገፋፋት እንዲሁም እርስ በርስ በመቀናናታችን ኦሮሞና ኦሮሚያን ከመጉዳት ውጪ አዲስ ድል ስለማያስገኝልን መረጋጋት በጣም ወሳኝ ነው ብለዋል። ከደምቢዶሎ ተወላጁ ሰለሞን ደነቀ ዘፈኖች አንዱን በጥቂቱ ያንጎራጎሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ወለጋ የታዋቂዎችና የአገር ባለውለታዎች አካባቢ እንደሆነ አስታውሰዋል። በሌላ በኩል በ2 ዓመታት ውስጥ በምዕራብ ኦሮሚያ 17 የሚሆኑ የመንገድ ስራዎች መጀመራቸውን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ አመልክተዋል። የደምቢዶሎ ከተማ ነዋሪው አቶ ለሚ በሽር የዕለቱን ክንዋኔዎች አስመልክቶ እንዲህ ብለዋል።
ያስጀመሩት አስፋልቱን ነው። አስፋልቱ ጥሩ ነው። ለምን ደምቢዶሎ ብትሆን አስፋልት ለብዙ ዓመት ትመኝ የነበረው ነገር ነው። አስፋልት አስፈላጊ ነገር ነው ለማንኛውም ሀገር ማለት ነው። ግን ምንድን ነው የሚቀድመው? ስለ ሰላም ነው፣ ስለ ጸጥታ። ለምሳሌ አሁን ሚዲያ ላይ የምትሰማ እንደዚሁም ከሰው የምትሰማ ምዕራብ ኦሮሚያ ከተባለ የሚወራው ስለ ሽብር ለጆሮ የማይመች ነገር ነው። በደፈናው የሚወራ ነገር መፍትሄ አያመጣም። እነሱ አሁን አስፋልቱን ያስጀምሩ ማስጀመር የነበረባቸው እርቅ ነው፣ ሰላም ነው።
የሰላም ጉዳይ የመንግስት ጉዳይ ብቻ ነው። ህብረተሰቡ የሚመለከተው አካል ስለዚህ ጉዳይ መወያየት አይችልም።
ማንንም ይመለከታል። ህዝቡም ቢሆን መንግስትም ቢሆን ተቃዋሚ ፓርቲም ቢሆን ይመለከታቸዋል ሁሉንም። እኛንም መንግስት አጥፍቻለሁ ብሎ ይቅርታ ከጠየቀ ሌላ አካልም ያጠፋውን ይቅርታ ጠይቆ ህዝብ ፊት ለፊት ማለት ነው። ህዝብ ተጎጂ ነው። ከሁለቱም አካል ነፃ ነው። ተጎጂም ስለሆነ ስለዚህ ሰላም ይቅደም፣ ልማት ይቀድም፣ ደስ ይለናል። ለምን ልማትን የሚጠላ ማንም አካል አይደለም።
የጉደር ከተማ ነዋሪው አቶ ለሊሳ ይጀታም አስተያየት አላቸው። የጠፋ አይን ነው የበራው። በፖለቲካም ሆነ በምጣኔ ሀብት እንዲሁም በሌሎችም ነገሮች አይናችን ጠፍቶ ነበር። አሁን ደግሞ አይናችን እንዲበራ እየታጠበ ስለሆነ የመንገዱ ግንባታ መጀመር ደስ ብሎኛል። እኔ ሩቅ ካለው ወንድሜና ሌሎችም ወዳጅ ዘመዶቼ ጋር የምገናኘው መንገድ ሲኖር ነው። በትኩረት ሊሰራ ይገባል እላለሁ። እጅ ለእጅ መያያዝና መግባባትም ያስፈልጋል ብለዋል። በምዕራብ ኦሮሚያ በርካታ ስፍራዎች መንግስት ኦነግ ሸኔ ብሎ የሚጠራቸው ራሳቸውን የኦሮሞ ነጻነት ሸማቂዎች የሚሉ ታጣቂዎች አደጋዎችን ሲጥሉ እንደቆዩ መንግስት ቢገልጽም እነሱ ግን በተደጋጋሚ አስተባብለዋል። ከመንግስት ኃይሎች ጋርም ግጭቶችና ውጊያዎች ሲያካሂዱ እንደነበር ይታወቃል። ሸማቂዎቹ እጅ እየሰጡና እርምጃ እየተወሰደባቸው ነው በማለት መንግስት በተደጋጋሚ መግለጫ ቢያወጣም የአካባቢው ነዋሪዎች ከስጋት ነፃ አለመሆናቸውን ሲገልጹ ቆይተዋል። ለአሜሪካ ድምፅ ናኮር መልካ ካምቦ።
ከ1921 እስከ 28 ያለው የኢትዮጵያ አቪዬሽን ታሪክ ላይ የሚያተኩር ፀሐይ የኢትዮጵያ አቪዬሽን አጀማመር የተሰኘ መጽሐፍ በካፒቴን ዘላለም አንዳርጌ ተጽፎ ገበያ ላይ ውሏል። መጽሐፉ በዋናነት ፀሐይ የተባለችና በ1928 ኢትዮጵያ ውስጥ ተሰርታ አገልግሎት ከመስጠቷ በፊት በኢጣሊያ ወረራ ምክንያት ወደ ሮም የተወሰደች አውሮፕላን የሚያስተዋውቅ ሲሆን አሁን የትና በምን ሁኔታ ላይ እንዳለችም በዝርዝር ይተርካል። ከመጽሐፉ ደራሲ ከካፒቴን ዘላለም ጋር መጽሐፉ በሚያተኩርባቸው በፀሐይና በአጠቃላይ
በተለያዩ አውሮፕላኖች ላይ አገልግያለሁ። ከዛም በእድገት ወደ ካፕቴንነት ተዘዋውሬ የተለያዩ አውሮፕላኖች ላይ አገልግያለሁ። ባለፉት 10 ዓመት ግድም ደግሞ የቦይንግ 777 እና የቦይንግ 787 ዋና አብራሪ ካፕቴን ሆኜ የምወደውና የማፈቅረውን ድርጅቴን እያገለገልኩ ነው።
ወደ መጽሐፍ ላይ ወዳለው ታሪክ እንምጣና በዚያ ዘመን የነበረው የኢትዮጵያ አቪዬሽን ታሪክ ምን ይመስላል?
የኢትዮጵያ አቪዬሽን አጀማመር ቀደም ያለ ነው። ቀደም ብለን እንድንጀምር እና advantage እንድናገኝ ያደረገን ትልቁ ነገር በነጻነት መኖራችን ነው። ምክንያቱም አንድ ተቋም ወይም ደግሞ አንድ አየር መንገድ ለማቋቋም በርካታ ገንዘብ ስለፈሰሰበት ብቻ ሳይሆን ሙያው የሚቀባበል ነው። አሁን ለምሳሌ ያህል የመጀመሪያው ፓይለት የሚቀጥለውን ያስተምራል፣ የሚቀጥለውን እና እነሱን ትምህርት እየተቀበል ነው። እኛ ደግሞ የተማርነውን ደግሞ ከኛ በታች ላሉት እነሱን ደግሞ እንደዚሁ የሚቀጥል ነገር ነው እና የኢትዮጵያ አቪዬሽን በዚህ ጥሩ advantage አግኝተናል ብዬ አስባለሁ።
እንግዲህ መጽሐፍ ላይ ከጣሊያን ወረራ በፊት የኢትዮጵያ አቪዬሽን ታሪክ ከዛ በፊት መኖሩ ብቻ ሳይሆን አብራሪዎችን የማሰልጠን ደረጃ ላይ እንደነበርን ጠቀስ ታደርገዋለህና እስኪ ንገረን፣ የዛን ጊዜ የነበረው የአብራሪነት ስልጠና የቴክኒሽያንነት ሁኔታ ምን ይመስል ነበር?
በመጽሐፉ ላይም ጠቅሼዋለሁ። የአውሮፕላን አገባብ እንዴት እንደነበረ በ1921 ዓመተ ምህረት ነው ኢትዮጵያ ለመጀመሪያ ጊዜ የገባው። ነሐሴ 12 1921 ዓመተ ምህረት ነው። ከፈረንሳይ አገር የተገዙ አይሮፕላኖች ነበሩ። 3 አይሮፕላኖች። የመጀመሪያው አይሮፕላን ጅቡቲ ላይ ተገጣጥማ ወደ አዲስ አበባ እያበረረ ያመጣት ሙሴ ኦንድሬ ማይ የሚባል የፈረንሳይ የ32 ዓመት ወጣት ነው። መጀመሪያ ያረፈበት ቦታ የአሁኑ የኢትዮጵያ አየር ኃይል ዋናው መስሪያ ቤት ወይም ደግሞ ኤርፖርቱም ያለበት ሀረር ሜዳ የሚባለው ቦታ ያለበት ቦታ ነው። ሌላ ሁለተኛ ሆኖ የገባው አይሮፕላን ጁንከርስ 33 የሚባል ተለቅ ያለ all metal ወይም ደግሞ ሙሉ ሰውነቱ ከአሉሚኒየም የተሰራ የዛን ጊዜ እንደ ብርቅ የሚታይ ነው። በአብዛኛዎቹ ሸራ መሳይ ጨርቅ ያላቸው አውሮፕላኖች ነበሩ። እነዚህን ሁለት አይሮፕላኖች በሚያዙበት ጊዜ contract agreement ውስጥ ፓይለቶቹ በሚመጡበት ጊዜ ኢትዮጵያውያኖችን ያስተምሩልናል ብለው ንጉሰ ነገስቱ ውል አስፈርመዋቸው ነው የመጡት። ሲመጡ እነዚህ አይሮፕላኖች ከመጡ በኋላ የኢትዮጵያውያን ተማሪዎች ተመልምለው አዲስ አበባ ላይ ጃን ሜዳ ላይ ነው ትምህርት የጀመሩት። በጊዜው 7 የሚሆኑ ተማሪዎች ነበሩ የተመለመሉት። ደግሞ
መጽሐፍህ ደግሞ የተሰየመው ፀሐይ ስለተባለች ኢትዮጵያ ውስጥ ተሰርታ ጥቅም ላይ ሳትውል በጣሊያን የተወሰደች አውሮፕላን ስም ነውና እስኪ ስለ ፀሐይ ደግሞ አጫውተኝ። ኢትዮጵያ በዛን ወቅት አይሮፕላን የመስራት አቅም ነበራት?
በእርግጥ አይሮፕላኗ ለመስራት ትችሏል። ለመስራት ያስገደደበትም የገፋፋበትም ሁኔታዎች አሉ። ምንም እንኳን በ1927 መጨረሻና 28 ዓመተ ምህረት የኢጣሊያ ኢትዮጵያን የመውረር ጦርነትን ብታደርግ ከመጀመሪያው ጀምሮ ኢጣሊያ ተዘጋጅታበት ነበር። በምንድን ነው የተዘጋጀችው? ኢትዮጵያ ምንም አይነት የጦር መሳሪያ እንዳታገኝ፣ ራሷን እንዳታስታጥቅና እንዳትደራጅና እንዳትከላከላቸው፣ የጦር አውሮፕላን ኢትዮጵያ እንዳይኖራት መከላከሉ በራሱ ኢትዮጵያውያኖች ላይ በጣም በጣም ትልቅ ችግር መጥቷል። ምክንያቱም እነዚህ ያልኳቸው ቅድም አውሮፕላኖች ጅቡቲ ላይ ደርሶ እንኳን ከጅቡቲ አዲስ አበባ ለመግባት ኢጣሊያን በውስጥ በመደገፍም ከኢጣሊያ ጋር ላለመገጨትም፣ ለምሳሌ ጅቡቲ በፈረንሳይ ቁጥጥር ስር ነበረች። ፈረንሳዮቹ እንደዚሁም እንግሊዞቹ ተጽዕኖ ያሳድሩ ነበር። አይሮፕላን ወደ ኢትዮጵያ እንዳይገባ፣ ምንም አይነት መሳሪያ ወደ ኢትዮጵያ እንዳይገባ ገና ቀደም ብለው ነበር ሲዘጋጁበት የነበረው። በዚህ ምክንያት አይሮፕላን ከውጭ ከሚገባ ይልቅ ኢትዮጵያ ውስጥ ቢሰራ የተሻለ ይሆናል የሚል ሀሳብ ኢትዮጵያ ውስጥ ፈልቆ አንድ ቬበር የሚባል ጥሩ መሐንዲስ እና ጥሩ ጎበዝ የነበረ ሰው ከኢትዮጵያውያን መካኒኮች ጋር በመሆን በ1927 ዓመተ ምህረት በታህሳስ ወር ላይ አውሮፕላን ጃን ሜዳ ቆርቆሮ ውስጥ ሰርተው ጨርሰው ለንጉሰ ነገስቱ ሲያሳዩ ንጉሰ ነገስቱም ደግሞ በሴት ልጃቸው ስም በልዕልት ፀሐይ ስም ፀሐይ ብለው ሰይመዋታል። አይሮፕላኗ እጅግ እጅግ በጣም የምታምር፣ እጅግ የተዋጣላት፣ በዛን ጊዜ አይደለም ዛሬ እንኳን ሲታይ የስፖርት መኪኖች የምትመስልና በጣም የምትገርም አይሮፕላን ነች። ይቺ አይሮፕላን በ1927 ዓመተ ምህረት ተሰርታ ለመጀመሪያ ጊዜ አዲስ አበባ ላይ በረራ አድርጋ የመጀመሪያ ምናልባት በእርግጠኝነት መናገር ባይቻልም በአህጉራችን የመጀመሪያዋ ነች ብዬ የማምንባት አይሮፕላን እጅግ በጣም በሚያምር ሁኔታ ተሰርታለች። መሐንዲሱ ቬበር እጅግ በጣም ብልህ ስለነበረ ለአዲስ አበባ ተመጣጣኝ የሆነ ሞተር፣ እጅግ በጣም ለበረራ አስፈላጊ የሆነ በፊት የነበሩት ሞዴሎች ላይ ያልነበሩ flaps የሚባል ሲነሱ በቅጽበት ቶሎ ከመሬት እንዲነሱ በሚያርፍ አይሮፕላኖች አሁንም አለ፣ ሁሉም አይሮፕላኖች ያላቸው በሚያርፍበት ጊዜ ደግሞ ፍጥነታቸውን ቀንሶ ቶሎ እንዲቆሙ የሚያደርግ ሌሎች ሌሎች ነገሮችን ዲዛይን አድርጎ ጥሩ አድርጎ ነው የሰራው። ኢትዮጵያውያን መካኒኮች በዚህ ተሳትፈዋል እና ስማቸውም ተገልጿል። አስተዋጽኦ አድርገዋል፣ አሻራቸውን አሳርፈዋል።
ታዲያ ፀሐይ እንዴት ከሀገር ወጣችና በጣሊያኖች እጅ ወደቀች?
በ1928 ዓመተ ምህረት ጣሊያኖቹ አዲስ አበባን ሲቆጣጠሩ አዲስ አበባ ላይ ሶስት አይሮፕላኖች ያገኛሉ። ጣሊያኖቹን በጣም የገረማቸው ፀሐይ የምትባለው አይሮፕላን ጃን ሜዳ ላይ ሲያገኟት የት ሀገር እንደተሰራች፣ ማን እንደሰራች፣ make and model ሁሉ ማወቅ እስኪገርማቸው ድረስ ነው ከደብዳቤያቸው ከተጻጻፉት ደብዳቤዎች የተረዳሁት። እና መጀመሪያ ከአዲስ አበባ የተወሰደችው በ1929 ዓመተ ምህረት ነው። እንደሄደች ጣሊያን ሀገር ውስጥ የነሱ ሮያል አየር ኃይል አካዳሚ ነው የተቀመጠችው። ከዛ ደግሞ አዘዋውረዋት ቫንቬትሊ ካዜርታ ቤተ መንግስት ለተወሰነ ጊዜ ተቀምጣለች። በሁለተኛው ዓለም ጦርነት ተርፋለች። ከዛ በ1950ዎቹ መጀመሪያ ላይ ቱሪን የሚገኘው የኢጣሊያ አየር ኃይል ሙዚየም ውስጥ ለህዝብ መታየት ጀመረች። በዚህን ጊዜ ግን አይሮፕላኗ ስትሰራ ጃንሜዳ ላይ ብርማ ግራጫ አይነት ቀለም ኖሯት አይሮፕላኗ ወገቧ ላይ በትልቁ ፀሐይ የሚል በግራና በቀኝ ተጽፎባታል። የኢትዮጵያ ባንዲራ ተደርጎባታል። ጭራዋ ላይ ደግሞ አነስ ባለ ጽሁፍ በአማርኛ ኢትዮጵያ አንድ፣ ከስር ደግሞ በእንግሊዝኛ ኢትዮጵያ ወይም ደግሞ በላቲን ቃል ኢትዮጵያ one ተብሎ ተጽፎባት ነበር። ይሁን እንጂ ቱሪን የሚገኘው የጣሊያን ሙዚየም ሲያመጧቸው ለመጀመሪያ ጊዜ ያንን የእኛን ቀለም አጥፍተው ደማቅ ቀይ ቀለም አድርገዋት ነበር። በ1977 ዓመተ ምህረት በእኛ አቆጣጠር አውሮፕላኗን ያወጡና ሌላ የአየር ኃይል ግቢ ውስጥ ያስቀምጧታል እና ለ33 ዓመት እዛ ውስጥ ተቀምጣ ነበር።
እንግዲህ ፀሐይን ከታሪኳ በተጨማሪ አሁን ያለችበትን ሁኔታ ለማወቅ ደግሞ ጣሊያን ድረስ ሄደህ አግኝተሃታልና እንዴት አገኘሃት? ያለችበት ሁኔታስ ምን ይመስላል?
ፕሮፌሰር ግሪጎሪ አሌጂ የሚባሉ በጣም የተከበሩ ሰው ከእሳቸው ጋር ግንኙነት ፈጥሬ አይሮፕላኗን ማየት ፈልጋለሁ፣ እባክዎ አይሮፕላኗን እንዳያት አድርጉኝ ብዬ በጣም ረጅም ረጅም በጣም ረጅም እና አሰልቺ የሆነ ጊዜ ነው። በርካታ በርካታ ነገሮች ደብዳቤ ከተጻጻፍን በኋላ ፍቃድ ተገኝቶ በ2010 ዓመተ ምህረት የተከለከለው አየር ኃይል ግቢ ውስጥ ድረስ